ከዛ አንድ አመት እንደሰራች የሆነች ጓደኛ ያዘች። ማለት ጓደኛ እንኳን አይደለም፣ በእድሜ የምትበልጣት ናት። መንስኤዋም እሷ ናት።
እንዳልኩ ከፒያሳ ወደዚህ ተቀይረው ሲመጡ ግን እዚህ ጎረቤት አካባቢ የሆነ መቀራረብ ነገር ተፈጠረ። ባለትዳርና የሁለት ልጆች እናት።
ስራውም ትታ ምን ብላ ጠቅላላ እሷ ጋ ናት። ማታ እሷ ጋ ናት፣ ጠዋት እሷ ጋ ናት። ባለትዳር ናት። የአንድ ልጅ እናት ነበረች። አሁን እንኳን ሁለት ወልዳለች።
ከልጅነታችን ጀምሮ ተለያይተን አናውቅም። ከልጅነት እኔ አንደኛ ክፍል ስገባ ማስታውሰው አንድ ትምህርት ቤት ነን፣ አብረን እንሄዳለን እንመጣለን። ተለያይተን አናውቅም።
መውጣት የጀመረችው ያልኳትን አሁን ያለችው ጎረቤት ጋር እሷ ናት። እንደ ብርቅ ሆና አንድ ቀን እዛ አደረች። ምን ሆና ነው አንድ ቀን እዛ አደረችና ለምን ውጭ አደረች ብዬ አበድኩ። ለካ እንዲህ ይታደራል ብላለች። ወጥታ አታውቅም። በኋላ ስለካ ከትምህርት መጣ እሷ ጋር ነው የምትገባው። ልጄ ትዳር ነው ያልሽው፣ ሂጂ እናትሽ ታስባለሽ አታያትም እንዴ?
Outstanding ተማሪ ነበረች። 11ኛም 12ኛም የደረጃ ተማሪ ነች። ዩኒቨርሲቲ 3.8 score ያደረገች ጎበዝ ልጅ ነች።
ልክ ልታልፈኝ ስትል ጓደኛዬ ማህሌትን አይሻት እህትሽ ምን ሆና ነው ገና ምጣድ አለፈሽ ትለኛለች።
ደህና ደሩ አለቻቸው። እንዴ መሀልዬ አትመለሽም እንዴ ሲሏት፣ አይ ለእናንተ ነው እንጂ እኔማ እመለሳለሁ። ከዛ እነሱ ሄዶ ሰርቶ ጨርሶ ሲሄዱ ባያት ባያት አትመጣ፣ እችም ሄዳለች ሰይጣኑ እንዲበርድ ብዬ ወደ እሱ ልካያት ሄዳለች። ያችን በዛው ቀረችብኝ። ብቻ ያደርኩ ሳለቅስ አደርኩኝ።
የኔ ጥፋት ነው፣ ይቅርታ አድርጊልኝና ተመለሽ። ቢያንስ በእኔ ተናደጂ፣ እናትሽ ላይ ግን እንዲያጨክኝባት ጠዋትና ማታ እያለቀሰች በሽተኛ ሆናለች ታውቂያለሽ።
ድንጋይ ብቻ ነው የቀረኝ። ለማልነግረው ወጥቼ የለም፣ ትልቅ ነው ትንሽ ነው የለም። እኔ እሳት ታቅፌ ነው ያለሁት። የማይወራ እሳት ልብስ ነው የሸፈነኝ እንጂ እዚህ ነው ያለች። ጠዋት ጠዋት እሷ እዚህ ነው የምትልመሰመሰው ያለች። ሰው የጠፋች መስለዋል። እኔ ግን አሁን እዚህ አርግጃት ነው 3 አመት ያለሁት። ያኔ 9 ወር ነበር። አሁን ግን 3 አመቱ ነው እሳት ከታቀፍኩ።
ከማንም በላይ ብዙ ሚስጥር አለን እኔና አንቺ እናቴ። አንቺን እኮ ሰው አያውቅሽም። እኔ ነኝ የማውቅሽ። እኔ ነኝ እኮ።
መቃብር ታውቃለህ? ህይወት ያለው መቃብር አይተህ ታውቃለህ? መቃብር ነው። ባዶ ነኝ እኔ። በሪሃ ግርማ ይባላለሁ። የማህሌት እናት ነኝ።
ምን ያህል ልጆች አሉት?
እነዚህ ሁለቱ ናቸው፣ ማህሌትና ሄቨን ናቸው። ሌላ ልጅ የለኝም። ባለቤቴ መተዋል፣ እኔ ነኝ ያለሁት።
ሌላ አብሯችሁ የሚኖር የለም?
የለም፣ ሁለታችንን። እሷ ጠፋች፣ ያው ሁለታችንን ያለ ነው።
ሁለታችሁ ናችሁ።
የለም።
የጠፋችሁ ማህሌት ስንተኛ ልጅ ሆናት?
የመጀመሪያ ልጅ።
ታላቅ?
አዎ፣ የዚች ታላቅ ናት። እየተማረች ነበር። አዲስ አበባ ዩኒቨርሲቲ የማታ ትማር ነበር እና ስራ ጀምራ ነበረ፣ የቀን ስራ እዚህ ግቢ ውስጥ ማለት ነው። ከዛ በሆነ ምክንያት ወደ አገር ቤት ሄድኩና ከስራው ወጥታ ቆየችኝ። ያው በጓደኛ ምናምን ወጥታ ቆየችኝ። ከዛ እዚህ ለምን ወጣሽ ብያት እየኖርን እያለን ይሄን ቤት እያሳደስን ከእህቷ ጋር በስልክ ተጣሉ፣ ከእሷ ጋር ማለት ነው። መንስኤዋ ከእህቷ ጋር ነው ጸዋ። ከእህቷ ጋር ለምን መሰለ፣ ስልኳ ትምህርት ቤት ይሰረቅባታል። አዲስ አበባ ዩኒቨርሲቲ ተሰረቀብኝ ብላ ማታ ትመጣለች። ከዛ እሷ ስጭኝ ትላትና ስልኳ እየተነጋገ ስልኳ ጠፍተዋል የትልቋ። አሁን ከዚች ወስዳ ታነጋግራለች። ስጭኝ ብሬ ጨረሽ ትላታለች። መንስኤው ልነግርህ ነው። ብሬ ጨረሽ ስጭኝ፣ እባክሽ እኔ እመላልሻለሁ ተያት ስላት ስጭኝ ስጭኝ ትላታለች። ከዛ አንስታ ያንን ስልክ የእሷ ስልክ አንስታ እንክት ታደርገዋለች። ከዛ ይያያዛሉ። መንስኤው ጸቡ ተያይዞ ይተናነቃሉ። ልጆች እናንተ የሚያክሉ ነበር፣ አስታርቁልኝ ባካችሁ ብዬ ከወዲያም ከወዲያም ስወ እዚህ ጋር ነበር የተጣሉት። አስታረቋቸው። እችም ወደ ወንድሜ ጋር ሄደች እንዲበርድ ነገሩ ብዬ፣ ያችም አመሸች። ከዛ ቡና ፊ ያሏት ልጆች እናንተ ነው የሚያክሉ ወጣቶች ናቸው የሚያድሱ፣ ቡና ፊላቸው የማዘር አንፈልግም ደግሞ አንቺ እንዴት የምታፈይልን ይሏትና እሺ እስከምሄድ አፈላለሁ ብላ እንባዋ እንዲህ ነው የሚወርደው። ብቻ አፈላች አፈላችና ሶስተኛ ቡና ላይ ሲደርስ ሊሄድ ነው መሽተዋል ጓደኞች ጋር ትለኛለች። አሁን እኮ መሽተዋል ማህሌት ስላት አይ ሊሄድ ነው እመለሳለሁ ይጠብቁኛል። ብድግ ብላ ልብስ አላነሳች ልብስ አላነሳች ጫማ አላነሳች፣ በነጠላ ጫማ እዚች ውሃ ተለቅልቃ እንደሄደች ናት። በቃ በዛው ቀረች። አደረች። ስታድር እሱ ጋር ጠፍታለች ብዬ ደወልኩ። አመለከትን። እዚህም በየጣቢያው አመለከትኩ። የለም። መስታወቂያ አፋልጉኝም ለጠፍን ፎቶግራፋ ምንም።
ከልጅነታችን ጀምሮ ተለያይተን አናውቅም።
ከልጅነት እኔ አንደኛ ክፍል ስገባ ማስታውሰው አንድ ትምህርት ቤት ነን፣ አብረን እንሄዳለን እንመጣለን፣ ተለያይተን አናውቅም፣ አንድ ነን። ቤት ውስጥም በቃ አንድ ነን፣ በቃ አብረን ነው የምንወጣው፣ አብረን ነው የምንገባው። በጣም የተጠባበቅን ነን፣ አንለያይም ነበረ። እንደ ማንኛውም ጸብ ይኖራል ሁልጊዜ፣ ግን እንረሳውና አብረን ነው የምንሆነው። ወዲያው የጸቡ ጊዜ የነበረው ስልኬ ነበር እና የእሷ ስልክ እንደ ትላንትና ተሰርቆ ነበረ። እንደ ትላንትና ተሰርቆ ነበር። ከዛ አስደውይኝ ትለኛለች በእኔ ስልክ እና ረጅም ሰዓት ታወራለች በስልኬ። አረ ካርድ አለቀብኝ ምናምን እላታለሁኝ። ትንሽ ንዴታም ናት እና ምንድን ነው ብርቅ ነው እንዴ ምናምን ስልክ ተሰርቆባት ስለሆነ ለምን እንዲህ ትለኛለች ብላ አስባ ነው ይመስለኛል። እና ወረወረችውና በቃ ጠቅላላ ተሰበረ ስልኩ ማለት ነው። ደግሞ ተሰበረ። ያኔ ተደባደብን። ሰው አገላገለን ምናምን ሂጂ አሉኝ ወንድሜ ቤት። ወንድሜ ቤት ሄድኩኝ። የእናቴ ወንድም አጎቴ ቤት ሂጂ አሉኝ። ሄድኩኝ። እኔም ሄድኩኝ በቃ እና ውጪ እንዳደረች አላውቅም ነበር ያኔ። ያኔ ወጥታለች። የማታ ነበር የምትማረው፣ የማታ ነበር የምትማረው። ማታ 10 ሰዓት አካባቢ ወጥታለች። 10 ሰዓት አካባቢ ወጣች። ከዛ በንጋታው እኔ class ነበረኝ። Class መገናኛ ሄጄ ወደ 4 ሰዓት ወይ 5 ሰዓት አካባቢ ጥቁር ፌስታል በእጇ ይዛለች። ቤት እንዳደረች ነው እኔ የማውቀው፣ እሱ ቤት ስላደርኩኝ ማለት ነው። 5 ሰዓት 4 ሰዓት አካባቢ ይሆናል ሾላ ጋር አገኛታለሁኝ። እኔ ቤት ያደረች ነው የመሰለኝ። ሁልጊዜ እንጣላለን፣ በንጋታው እንታረቃለን። የእህትና የወንድም ነገር ቂም መያዝ የሚባል ነገር የለም። ልክ ልታልፈኝ ስትል ጓደኛዬ ማህሌትን አይሻት እህትሽ ምን ሆና ነው ገና ምጣላለፈሽ ትለኛለች ጓደኛዬ። ከዛ እንዴ የት አለች ምናምን ብዬ ልክ ሳያት ማህሌት ማህሌት ትላትና ኮፒ ማድረጊያ ብር አንሶኝ ነበር፣ ብር ስጪኝ ኮፒ ማድረጊያ ኮፒ ላደርግ ነው ምናምን እላታለሁ። እንዴ ምናምን ብላ የሆነ ውዝግብ ብሏል ጭንቀት ያስታውቃል ፊቷ ላይ። እንዴ ምናምን አለችና እሺ ብላ 10 ብር ነው መሰለኝ ትሰጠኛለች። በቃ እንገናኛለን ብዬ አለፍኩኝ። ያኔ ወጥታለች እሷ፣ እኔ አላወቅኩኝም። ከዛ መጣችና ማህሌትን እኮ እንዲህ መንገድ ላይ አገኘኋት እላታለሁኝ። እንዴ አላደረችም እኮ ከዚህ በፊት ወጥታ library አድራ ታውቃለች። Library አድራ ያለውኝ ብላኝ ታውቃለች። አይ በቃ library ይሆናል ያደረችው ምናምን ብለን በንጋታውም ሲባል የለችም፣ አላደረችም። በንጋታው እንደገና በቀጣይ ቀን እንዴ ምንድን ነው ነገሩ ምናምን አለን። ለወንድሜም ተናገርን።
እንጣላሉ እንጣላለን፣ እኔም እጣላቸዋለሁ፣ መታቸዋለሁኝ። ያው እንደ እናት ትቆጣለህ። ያንን ቀን ግን ምንም አላልኳትም። ይሄ ሁለቱ ነው የተጣሉት እንጂ ለዚችም ለዛችም አልመታኋቸው።
እንደው ማህሌት ውሏ ከዚህ በፊት ከመጥፋቷ በፊት የት ነበር የምታዘወትረው? ከማን ጋር ነበረ ብዙ ጊዜ?
ቤቷ ናት፣ አትወጣም፣ መውጣት አትወድም። ቤቷ ናት። ከዛ ደግሞ እዚህ እንደመጣን ስራ ጀመረች። እዚህ ኮሚናል አንድ አመት ሰራች።
ምን ነበር?
ይሄ ሂሳብ ምናምን በየወሩ የሚሰበሰብ የእንትኖቹ አለ አይደለም፣ የዘበኛ ምናምን ደሞዝ ከፋይ ብር ሰብስባ ደሞዝ ትከፍላለች። ከዛ አንድ አመት እንደሰራች የሆነች ጓደኛ ያዘች። ማለት ጓደኛ እንኳን አይደለም፣ በእድሜ የምትበልጣት ናት። መንስኤዋም እሷ ናት። ከዛ ውጪ ምን ያደርግልሻል ምን ያደርግልሻል ትላታለች። እንደዚህ እኔ ስራ ፈልጌ እወጣለሁ ምናምን ልጄ እዚህ ቅርብሽ ነው፣ ለትምህርት ቤትሽም ከዚህ በታክሲ አድርገሽ ትሄጃለሽ፣ ሌላ ቦታ የሆነ እንደሆነ ትንገላቻለሽ፣ ከትምህርት ጋር አይመችም እያልኳት እወጣለሁ፣ እግዚአብሔር ነው የሰጠኝ ይሄ እወጣለሁ ትላለች። እሷ ደግሞ ውጭ ትላታለች። እንግዲህ ክፉም ጓደኛ አለ፣ ጥሩም ጓደኛ ወደ ቀኝ የሚመልስ አለ። ከዛ ከሰዎች ያልሆነ የሆነ ይሆንና እኔ ወደ ገጠር እሄዳለሁ። ስራውም ትታ ምን ብላ ጠቅላላ እሷ ጋር ናት፣ ማታ እሷ ጋር ናት፣ ጠዋት እሷ ጋር ናት። ባለትዳር ናት፣ የአንድ ልጅ እናት ነበረች። አሁን እንኳን ሁለት ወልዳለች። ከዛ ስመጣ ወር ተቀምጬ መጣሁ። በለቅሶ ነበር ሄድኩት። ሳያት ጠዋት ስራ አትሄድም እንዴ ማሌ ስራ አትሄጂም እንዴ አልኳት። እሄዳለሁ በርዬ እሄዳለሁ። ከዛ ቆይታም ቆይታም አለች። እንዴ ምንድን ነው ስላት ስራው እኮ ትቼዋለሁ። ለምን ለምን አንቺ መማር አትፈልጊም? እኔም ስራ ትቼ እያየሽን ቁጭ ብለሽ ለምንድን ነው የተውሽው? በቃ ሌላ ስራ ፈልጌ እገባለሁ።
ኧረ እኔ ለምናታለሁ፣ ኮሚቴዋን ለምናትና ስራሽን ትቀጥያለሽ። አስረክበሻል? አላስረከብኩም። በቃ እጠይቃታለሁ። ከዛ ለእሷ ስጠይቃት አይ እነሱ ስራ አትሰራም ብለዋል፣ የትም ነው እዚህ ጎረቤት ጋር የምትውለው ብሎኛል፣ አይሆንም አለው። በቃ ቀረ ቀረ። ከዛ የሆነ ምንድን ነው ጀምራ የነበረችው ስራው የሆነ ስራ ልጀምር ብላ ወደዚህ ወደ ሳፋሪ ጀምራ ነበር። ስራው ምን እንደሆነ እንኳን አላውቅም። ከዛ እዛ እየሰራች እያለ ይሄንን ቤት ማደስ ጀመርን። ስራውም ተወቹ ተወቹ። ትታው እያለ ተነስታ ያው እንዳልኩ ተጣሉ። በዛ ምክንያት ሄደች።
በፊት በመጀመሪያ ደረጃ ምንድን ነው በመሀል ትምህርት ቤት እናቷ ወደ ክፍለ ሀገር ስትሄድ ነው እቺ ክፍተት የተፈጠረችውና ከቤት ወደ ትምህርት ቤት ከትምህርት ቤት ወደ ቤት የነበረችው ጎረቤት ማምሸት እቺ የተባለችው ልጅ ጋር ያለው ነገር ማለት ነው። አምሽቶ ከዛ እነሱ እሷ እኔን ወንድሜ እንዳትነግሩት ይቀየመኛል ነው የምትለው። አልነገሩኝም። አሁን ነው የምሰማ ማለት ከሄደች በኋላ ነው ይህንንም ውጭ አድራ ነበረ የሚባለው ነገር ራሱ የሰማሁት እንደዛ ነው። ግን ማምሸቷን ስሰማ ደውዬ እንዴ ማሂ፣ እኔ እኮ በዛ ደረጃ አይደለም የምጠብቀው አንቺን፣ እንዴ የሁላ የትምህርት ፍላጎትሽ ጊዜ የማይበቃሽ ለማንበብ እኔ ያነበብኩትን ከስር ከስር እያነሳሽ አንቺ በማይመጥንሽ ጊዜ እንኳን የነበረሽ ጉጉት ቀርቶ አንቺ ወሬና ዝም ብለሽ ከሰፈር ሰው ጋር እንዴት እሱ ነገር እንዴት አማረሽ ስላት፣ አንዳንዴ እኮ አየ ይደብራል እና ዝም ብዬ ሲደብረኝ አንብቤ ምናምን ነው እንጂ ወጣ ምለው ከእሷ ጋር እንኳን እንደዚህ እኮ አንተ እንዳልከው እኮ አይደለም፣ ግንኙነታችንም የጠበቀ አይደለም። በጣም ከእሷ ጋር ብዙ ጊዜም አላሳልፍም። እንደምታውቀው ደግሞ ከቤት ወደ ስራ ገባለሁ። ከዛ ከስራ ወጥቼ ትምህርት ቤት ስመለስ ነው ማታ ትንሽ ደቂቃ ከእሷ ጋር ማመሸው እና አንተን የሚያስከፋ ከሆነ ግን እተወዋለሁ፣ ችግር የለው ማለት ነው።
ያው እንጣላለን ብዙ ጊዜ እንደውም እንጣላበት ይበዛ ነበረ። እንጣላለን ግን የሚቆይ ጸብ አይደለም። የሚቆይ ጸብ የለም። እንጣላለን፣ አሁን እንረሳዋለን፣ እንታረቃለን። ከዛ እንደዛ ነው የሚቆይ እንዲህ የተካረረ ጸብ የለም።
የት ሄዳለች ብለሽ ትገምቻለሽ? ቢያንስ ከምታወራው ነገር ከተለያየ ነገር እንደው መገመት እንቺ ከሆነ ምናልባት።
ምንም የማስበው ነገር የለም። ምንም የማስበው ነገር የለም። ይሆናል ብለን ያልንበት አንድ ጓደኛ ነበረቻት እዛው አብራት የምትማር፣ እሷ ምንም የምታውቀው ነገር የለም። እዚህም እቺ ጓደኛዋ ያለችክ እሷም በቃ የምታውቀው ነገር የለም። ከሁለቱ ውጪ እንትን ይሄን ያህል የምታውቀውም ሰው የለም። ልጅቷ ትኖራለች ብለን ያሰብንበት ምናልባት ወንድሜ ቤት ነው። ወንድሜ ቤትም የለችም። በቃ ሌላ የምናስበው ቦታ የለም።
ከዚህ በፊት ወጥታ ታውቃለች እንዴ?
አታውቅም፣ አያውቁም። እቺ አሁን እስካሁን እድሜ ምንም የሚያውቁት ነገር የለ። ምንም ወጥታ ብታውቅማ አይደንቅም ነበር። ወጥታ ግን አታውቅም። ውጭ ብልሃትም አትወጣም። ከትምህርቷ ወደ ቤቷ፣ ከቤቷ ወደ ቤቷ፣ ከቤቷ ወደ ትምህርት፣ ከትምህርት ወደ ቤት ናት። አትወጣም። መውጣት የጀመረችው እቺ ያልኳትን አሁን ያለችው ጎረቤት ጋር እሷ ናት። እንደ ብርቅ ሆና አንድ ቀን እዛ አደረች። ምን ሆና ነው አንድ ቀን እዛ አደረችና ለምን ውጭ አደረች ብዬ አበድኩ። ለካ እንዲህ ይታደራል ብላለች። ወጥታ አታውቅም። ከዛ 4 ሰዓት ሲሆን ቆለፍኩት ቤቱ። 4 ሰዓት ሲሆን እንዴ እንዲህ እኔማ ሄጄ እንኳኩቼ ነው ያለላትም ብዬ እዚህ ነው አልላትም አልኩና ቆለፍኩትና ተኛ። ከዛ እንኳኳ አልከፈትኳትም። አደረች እዛ ጎረቤት ጋር ማለት ነው። ከዛ ጠዋት ተነስቼ ሴት ተነስቶ ሄደዋል የሉ እንኳን አላገኘኋት። ምክንያቱ ልመታት ነበር የሄድኩት እኔ አላገኘኋትም። ከዛ ጎረቤት እያገኘኋት አይ ሄዳለች እኮ እሷም የለችም ስራ ሄዳለች ስራ ጀምራለች እኮ አለች። በቃ መጣች፣ ውላ መጣች፣ ትምህርቷ ተምራ መጣች። መጥቼ ነበር እኮ ጓደኛሽ ጋር የለሽም አልኳት። እዛ እኮ አላደርኩም ጓደኛዬ ጋር ነው ያደርኩት አለችኝ። በቃ አንድ ቀን ነው ያደረችው፣ ለመጀመሪያም ለመጨረሻ አንድ ቀን ብቻ። ከዛ ለመጥፊያዋ አለቀ። አድራ ማምሸታም አታውቅም። ያው ማምሸት ምልህም ይቺ ጎረቤት የተባለችው አሁን በቃ ስለምዳት እንጂ አይወጡም። አሁን እችም አትወጣም፣ እንዲሁ ናቸው። እኔ ለፈጣሪ የተመስገን ነበር የምለው፣ ግን ለምን እንደሆነ እንኳን በልጄ እንዲህ ያደረገኝ አላውቅም።
በጣም አስገራሚና አስደንጋጭ የሆነውን በዋናነት ከቤት ትምህርት ቤት ብቻ ሳይሆን outstanding ተማሪ ነበረች። 11ኛም 12ኛም የደረጃ ተማሪ ነች። ዩኒቨርሲቲ 3.8 score ያደረገች ጎበዝ ልጅ ነች።
እንደዚህ ሆነውም መጽሐፍ እኩል አንብበህ፣ እኔ ማስተርስ ተማሪ ሆኜ እሷ high school እያለች ያነበብኳቸውን መጽሐፍ ተቀብላ ወዲያው ወስዳ ታነብና እኩል ነው የምንከራከረው። Academic outstanding ነበራት፣ አቅም ነበራት፣ potential ሏ የሚገርም ነበረ። በጣም ለመገመት የሚከብደው ነገር ደግሞ በጣም አዛኝ ልጅ ናት። ለሰዎች በጣም ትጨነቃለች። ግን በጣም የባሰ ነገር ካልሆነ አትናገርም። በጣም ቁጥብ የሚባል አይነት ሰው ነች።
በጣም በቃ ባዶነት ነው የሚሰማን። አብረን ያደግነው፣ ከሷ ውጭ ማውቀው የለኝም፣ ማንም የለኝም። ባዶ ነው ቤቱ። እሷ እናቴም ስታለቅስ ነው የምትውለው። ይቅርታ አድርጊልኝ ነው የምላት። የኔ ጥፋት ነው። ይቅርታ አድርጊልኝ እና ተመለሺ። ቢያንስ በእኔ ተናደጂ፣ እናትሽ ላይ ግን እንዲያትጨክኝባት። ጠዋትና ማታ እያለቀሰች በሽተኛ ሆናለች። ታውቂያለሽ ስኳር እንደምትታመም እና ለእሷ አስቢላት። ቢያንስ እኔን ይቅር አትበይኝ፣ የሚገባኝ አይሆንም። ይቅርታሽ አይገባኝም፣ ግን እሷን ይቅር በያት ነው የምላት። እናቴ እናትሽን አይተሽ ተመለሺ ቤት፣ እሷን ብቻ ተመልከቻት ነው የምላት።
ባህሪዋ ግልፍተኛ ናት። በቃ ትናደዳለች በሆነ ነገር፣ ግን መለስ መለስ ነው የምትለው፣ መለስ ነው የምትለው እንጂ ሰው አትጎዳም። ለሰው ምቹ ናት፣ ሟች ናት ለሰው ሩህሩህ። በቃ ለጊዜው ትናደዳለች እንጂ ሰው እንድታስቀይም አትፈልግም። ሰው ከሚከፋው እሷ ቢከፋት ነው። ራሷ ወጥታ ሰው ብትጠቅም ነው የምትፈልግ። ለሰው ምቹ ናት። ሳቃት ማለት ነው እንግዲህ። በውጭ ደግሞ ይሆናል እንጂ እንዲህ ነው።
ሌሎች ጓደኞች አሏት?
የለም። ትምህርት ቤት ነበር፣ በቃ ተበታተኑ። ሁነኛ የለም።
ፍቅረኛስ?
አይ የላትም።
ቤቱ ማህሌት ከሄደች በኋላ ድባቡ ምን ይመስላል የእናንተ?
መቃብር መቃብር ታውቃለህ? ህይወት ያለው መቃብር አይተህ ታውቃለህ? መቃብር ነው። ባዶ ነኝ እኔ። ለልጄም እያስቸገርኳት ሳለቅስ እያለቀሰች ይኸው እየታመመች እሷም ተቸግሬያለሁ። ተወኝ ብለው እምቢ ብለኝ መቃብር ነዋ። ይሄ ቤት ያምራል አይደለም ግን መቃብር ነው። ባዶ ነኝ በቃ ተወኝ ብዬ እምቢ አለኝ፣ እምቢ አለኝ፣ እዚህ እምቢ አለኝ። ጠዋት ጠዋት እዚህ ነው ያለችው፣ እዚህ ናት። እሳት ነው ያለው እዚህ። እናንተ አታውቁም፣ ልጆች ናቸው። የወለደ ነው የሚያውቀው። የወለደ ይኸው የወለደ ይፍረደኝ።
ጎረቤቷስ ጠይቃችኋታል? ምናልባት ከእሷ ጋር አውርታ የሄደችበት ቦታ ካለ?
ልትነግረኝ አትፈልግም እንጂ ይሄን ቤት እሷ እንደሄደች ወጥተን ነበር። በቃ ላብድ ሆነና ልውጣ እስቲ ልረፍ ብዬ ከዚህ ወጥተን አንድ አመት ከምናምን ተቀምጠን ወደ አራምሳ መጣን። ከዛ ከአራምሳ ስመጣ እዚህ ያገኘኋትና ደህና ናችሁ አለችኝ። ደህና ነን አልኳት። ሄበን ደህና ናት፣ እሷ ማለት ናት ደህና ናት አልኳት። ከዛ እንዲህ ብላ ዝም አለች። እሷንም አልጠየቀችኝ፣ ተገኘች ወይ አልተገኘችም ወይ አላለችኝም። እንደውም እኔ ከእሷ ጋር የሆነ ታውቃለች ብዬ አስባለሁ። ዝም ብዬ ደብቃኝ ነው እንጂ ታውቃለች ብዬ ገምታለሁ። ግን ምንም አላወቅሽም የመሀሌት ነገር ማለት ነው አልኳት። አይ እኔ ጓደኞቿ ሌሎቹ ካሉ ነው እንጂ እኔማ አላወቅኩም። በቃ እንዲህ አቅልላ ማለት ነው። የምታውቂ ነገር እንደው በልጆች ይዤሻለሁኝ። አይ እኔ የማውቀው ነገር የለም፣ ሌላ ጓደኞቿ ጋር ሄዳ ይሆናል እንጂ እኔ እኮ አላውቅም። በቃ ፊት ነሳችኝ፣ ዝም አልኩ እንጂ እዚህ ናት፣ መግቢያ ላይ ናት፣ እዚህ ናት አለች።
የተለየ ጸብ አላችሁ እንዴ?
ከእሷ ጋር ከልጅቷ ጋር?
ከጎረቤቷ ጋር።
ከጎረቤቷ ጋር አትግጠም ይላታለሁ። ያልሆነ ስትሆን ምልህ አምሽታ እንኳን ማደር ቀርቶ አምሽታ ማታውቅ ለምንድን ነው የማትመክሪያት? አንቺ ባለ ትዳር ነሽ፣ እሷ ደግሞ ሕፃን ልጅ ናት። በእድሜ አትገናኙም። ተማሪ እንደማለት እንዳታጠና ምን እንዳትል እዚህ ቁጭ አድርገሻት እኔ ምን ይሆን ነበር እያመሸች እየመጣች እያልኩ ቀጥታ ከትምህርት ቤት እንደመጣች እሷ ጋር ትገባለች። 4 ሰዓት 5 ሰዓት ስወጣ ስገባ በዚህ ሳይ በዚህ ስወጣ ነው የማመሸው። በኋላ ስለካ ከትምህርት መጣ እሷ ጋር ነው የምትገባው። ልጄ ትዳር ነው ያልሽው፣ ሂጂ እናትሽ ታስባለሽ አታያትም እንዴ? እንዴ ቁጭ ካለች ምን ላርጋት? ተጣልተን ማለት ነው። ከመሄዷ በፊት ተጣልተን አንድ ቀን እኔ ቤትሽ ብመጣ ውጭ ትይኛለሽ እንዴ? ትቀበይኛለሽ? እኔ ደግሞ ስትመጣ ለማህሌት ሂጂ አልላትም። ታዲያ ቁጭ ብላ እያደረችም ሂጂ እናትሽ ትፈልገ አልላትማ። ውጭ ትይኛለሽ አንቺ አልላትም ነው ያለች።
እንዳልኩ ከፒያሳ ወደዚህ ተቀይረው ሲመጡ ግን እዚህ ጎረቤት አካባቢ የሆነ መቀራረብ ነገር ተፈጠረ። ባለትዳርና የሁለት ልጆች እናት ሆናለች ያለች። ከዛ ውጭ ግን ወደ ቤት መጥቶ እሷ የሚፈልጋት የለም። እንዳልኩ ግን አቅሙም ነበራት። እንደ አፍላ ወጣት ሳይሆን እንደ ትልቅ ሰው ተወያይታ አሳምና፣ ካላሳመነች ደግሞ አምና የሚያሳምን ሀሳብ ካገኘች ተከራክራ የማመን ችግር የሌለባት አይነት ልጅ ነው የነበረችው። After all ግን የተፈጠረው ነገር ስታየው ከእሷ ባህሪ ጋር ምንም የማይገናኝ፣ ልታደርገው ትችላለች ብለህ ለመገመት የሚከብድ፣ even እኔ በመጀመሪያ ደረጃ ጥርጣሬ የነበረኝ ከዚህ 6 ኪሎ ነው ስትመላለስ የነበረው ማታ ማታና በዛ መስመር ያለው አጠቃላይ የመኪና አደጋ ከሆነ ቅድሚያ ሰጥቼ እንትን ያልኩት። ከዛ በኋላ ፖሊስ፣ ከፖሊስ ቀጥሎ ደግሞ ምኒልክ ገብተን የመኪና አደጋ ደርሶት ምናምን አስከሬን ፍተሻ ሁሉ ገብቼ አይቻለሁ በወቅቱ ማለት ነው። ምንም የተገኘ ነገር የለም። ሳምንት ሙሉ የሬሳ ሽታ ምግብ እንዳልበላ አድርጎኛል። ግን ከዛም ያገኘነው ነገር የለም። After all የተፈጠረው ነገር ምንድን ነው? የውሃ ሽታ ሆና ቀረች። አሁን እንግዲህ ቀላል አይደለም። 3 ዓመት አለፋት ማለት ነው። የሚመጣው ሰኔ 4 ዓመት ይሆናል ማለት ነው። በተደጋጋሚ ሰዎችን ሳናገር ያገኙት ምናልባት ትዳር ይዛ ሊሆን ይችላል፣ ፍቅረኛ ኑሯት ሊሆን ይችላል ምናምን ተብሎ ማለት ነው። እሱ ቢሆን እንኳን ማለት ነው ቢፈጠር ደውሎ አለው በህይወት ደህና ነኝ ብቻ እኮ ነው። ሌላ እኮ እንደው ምንም እኮ ከዛ በኋላ እኮ አስበው እናት ሆና 3 ዓመት ሙሉ እንባዋን ተንተርሳ ነው የምተኛው። እንቅልፍ የሚባል ነገር የለም። መድኃኒቱ even መስራት አቆመ። ታውቃለህ፣ እረፍት ይፈልጋል። የምትወስደው መድኃኒት ካላረፍክ አይሰራም። እሷ ግን እንቅልፍ ስለሌላት መድኃኒቱ ራሱ በደም ስሯ ሊሰራጭ አልቻለም። እና በህይወት ኑራ ከሆነ ጤና ከሆነች በዋናነት ማለት ነው ሰውና ሰው አይደለም ድንጋይና ድንጋይም አጠገብ ላጠገብ ሲሆን ይጋጫል ይባላል። ሰውና ሰው አይደለም ዝም ብለህ ስታልፍ እግርና እግርም ይጋጫል። አንዱ እግር ከአንዱ እግርም ስትሄድ ይጋጫል። ይሄ የተፈጠረ ነገር ሊሆን ይችላል። ግን በዘላቂነት ይሄ እንደ መነሻ ተጠቅሞ ተለያይቶ መኖር እንዴት ይቻላል? ምንስ ተገቢ ነው? ካለችበት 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 ሆና ማለት ነው ካለችበት ይሄ የዛሬ እናት የዛሬ ልጅ ማለት ነገ ደግሞ ራሷ እናት ናት። ስደርስ እንዲህ ባላደረግኩ ኑሮ ጥሩ ነበር ከማለት አሁን እያለች በህይወት እያለች አለው ደህና ነኝ እናቴ፣ ምንም አታደርግ፣ ምንም እንድታግዝ አይደለም፣ ግን በህይወት መኖሯና ጤና መሆኗ ብቻ ትናገር። ከዛ በኋላ ተገናኝተን ከእሷ ጋር ተወያይተን የምንፈታው ነገርም ካለ እንፈታለን። ምንም ችግር የለም።
ይህን ቪዲዮ እያየች ከሆነ ለእሷ ማለት የሚፈልጉት ነገር ካለ ማለት ይችላሉ።
ማህሌት አንድ ቀን ልይሽ ልጄ፣ አንድ ቀን ልይሽ፣ ይቅርታ አድርግልኝ ብዬሻለሁኝ። አንዴ ልይሽ፣ አንዴ ልይሽ፣ ይቅርታ አድርግልኝ፣ ላጠፋሁት ጥፋትም ይቅርታ አድርግልኝ። አንዴ ልይሽ፣ ናፍቅሻለሁ ልጄ፣ ይቅርታ አድርግልኝ፣ ከጠፋም ይቅርታ አድርግልኝ። እህትሽም ትፈልግሻለች፣ እኔም በሽተኛ ነኝ። እይኝና መተሽ እይኝ ካለሽ በምድር ላይ ካለሽ ልጄ እባክሽ ልጄ ይቅርታ አድርግልኝ ብዬሻለሁ። ማህሌቴ እባክሽ እባክሽ ለአንቺ የሚገባ አይደለም ስደቱም። እባክሽ ልጄ ካለሽበት እባክሽን እባክሽ ተባበሩኝ። የኢትዮጵያ ሕዝብ የወለድ ወላድ የሆነች ሁላ ጸልዩልኝ። በጸሎትም በምክርም ካገኛቻትም ምከሩልኝ፣ ካያቻትም አይተናል በሉኝ። እባካችሁ እባካችሁ የወለደ ይፍረደኝ። ወላድ ነው የምታውቀው የልጅ ነገር። እኔ የምለው ነገርም የለኝ። እባካችሁ ተባበሩኝ። የምከፍላችሁ የለም፣ መድኃኒዓለም ነው የሚከፍላችሁ። እባካችሁ እባካችሁን እሳት አቅፍ ያለው ያየ የሆነ ሁሉ ይርዳኝ። የኢትዮጵያ ሕዝብ በሙሉ ያየ በሙሉ የወለደ ልጄ እባክሽ ካየሽም እባክሽ እባክሽ ይቅርታ አድርግልኝና ነይ እይኝ እይኝ ልጄ።
እንደዚህ አልጠበቅኩም ነበረ። እኔ እንኳን የማልጠብቀው ለምንድን ነው? አቅም ያለው ሰው እንደዚህ ይሆናል ብለህ አታስብም። በተለይ በትምህርት ትኩረት ያለው ሰው፣ በጣም ፈጣን ንቁ የመቀበል አቅም ያለው ሰው እንደዚህ ይሆናል ብዬ አላሰብኩም፣ አልገመትኩም። በጣም frustration መጨናነቅ ውስጥ even ለአንድ ወር ያህል በቃ ተወዛግበውብኝ እረፍት ወስጄ ስለ እሷ ብቻ ማሰብ ስለ እሷ ብቻ ነበር የምከታተለው። አሁንም ተስፋ አልቆርጥም፣ ትኖራለች።
ካለች ግን የምለው ምንድን ነው፣ ምንም ተፈጥሮ ሊሆን ይችላል። በእሷ ላይ ተበደልኩ የምትለው ካለ የበደላት አካል እንዲክስ፣ ካልካሰም እኔ ልካስ። ብቻ ግን ያለችበትና የምትኖርበት ሁኔታ ትንገረን፣ ሰላም መሆኗን ትንገረን፣ የምትፈልገውን ትጠይቀን እና ያ የሁሉ አቅም ደግሞ ለራሷ ተጠቅማ ቤተሰብ አገር ልትጠቅም የምትችል ልጅ ነበረች። በጣም ፈጣን የመቀበል አቅም ያላት ልጅ ነበረች። በትምህርት ተወዳዳሪ ነበረች። Even ለውይይት የሚመች አእምሮ ነበራት። እንደ ህፃንነቷ ሳይሆን በህፃንነቷ የበሰለች፣ ያለ እድሜዋ በጣም በጣም የበሰለች ልጅ ነበረች። እና እባክሽ እባክሽ ማህሌት፣ ሁሉም ነገር ያልፋልና ይህንንም ነገር አልፎ ተቃቅፈን አንድ ቤተሰብ ሆነን እንደ በፊቱ የምንወያይበት ረጅም ጊዜ ኑሮን። አንቺ ሁሌም ትናፍቅናለሽ። በውስጣችን የሚንቦገበግ ምንድን ነው የማይጠፋ እሳት ጭረሽ ነው የጠፋሽውና እባክሽ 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 የከፋ ነገር ተፈጥሮ እንኳን ከሆነ አብረን እንቀበለዋለን እንጂ ለብቻሽ ለምን ለምን እህቴ ለምን? እኔ እኮ ለአንቺ እንደዛ አይደለም የምጠብቀው፣ እንደዛ አልጠብቅሽም እህቴ። እኔ እኮ እንደዛ አይደለም የምጠብቀው፣ ምትኬ ብዬ ነበረ የማስብሽ። በሁሉም ቦታ ተፎካካሪ፣ በሁሉም ማታሳፍሪ፣ በሁሉም በየሄድሽበት እኮ ጎንሽ የማልጠፋ ወንድምሽ እኮ ነኝ። እኔ እዛ ቦታ አይደለም የምጠብቅሽ እኮ፣ ብዙ ቦታ ነበረ፣ ብዙ ደረጃ ነበረ የምጠብቅሽ እና በመሀል እንደዚህ ስትጠፊ ውስጤ እሳት ለኩሰሽ ነው የወጣሽው እህቴ። እባክሽ ያንቺ ሞትም ቢሆን እኔ ልቀበልልሽ። እባክሽ እባክሽ ያንቺን ብዙ ነገር እኔ መካፈል እፈልጋለሁና ነግረሽን ያጋጠመሽን ችግር ንገርኝና በአቅሜ የምፈልገውን ነገር አደርጋለሁ። እባክሽ እባክሽ እናቴ፣ ከማንም በላይ ብዙ ሚስጥር አለን እኔና አንቺ እናቴ። አንቺን እኮ ሰው አያውቅሽም፣ እኔ ነኝ የማውቅሽ። እኔ ነኝ እኮ ከልጅነት እስከ እውቀት እኔ ነኝ የማውቅሽ እናቴ። እባክሽ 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 እንደዚህ ጨካን አልነበርሽም። ደግሞ እናትሽም እንባ ተንተርሳ ነው የምትኖረው። ማልቀስ አይደለም የማያምርብሽ እናቴ። እባክሽ እባክሽ የቤተሰብ እንደ ቀድሞ ወደ ሰላም መልሽ እባክሽ።
እባካችሁን ተባበሩን ነው ልል የምፈልገው። በቃ ካያችኋትም ንገሩን እና በቃ እንደ ራሳችሁ አድርጋችሁ አስባችሁ በቃ ጭንቅላታችሁ ውስጥ አስገቡልን፣ ጸልዩልን፣ በቻላችሁት አቅም በቃ አፈላልጉልን፣ አስቡ ነው ልል የምችለው። እና ያው ሊያገኙን የሚችሉት የኔ ስልክ ነው 0955 98 94 57።
ክቡራት ኣሕዋት፣ ኣብዚ ስድራ ኣጋጢሙ ዘሎ ፀገም ንዝተፈጠረ ወዲ ሰብ ከጋጥም ኢልካ ዘይሕሰብ ከቢድ ፀገም እዩ። 3 ዓመት ሙሉእ ኣብዚኣ ወዲቓ ዘይትበሃል ሓፍትና ካልኣይ ዓመት ዩኒቨርሲቲ ተምሃሪ ማህሌት ብርሃነ ካብ ትጠፍእ 3 ዓመት ኮይንዋ ኣሎ። ኣዲኣ 3 ዓመት ሙሉእ ንብዓት ተንተርኢሳ 3 ዓመት ሙሉእ እናነብዐት እያ ትነብር። ኣብ ዘለቶ ዝረአኹም ወይ ከዓ ኣብ ዘለቶ ትፈልጡ ሰባት ብዝስዕብ ስልኪ ሓበሬታ ተሓባበሩና ክብል ይደሊ። 0913 14 26 13 ናተይ ስልኪ እዩ። ናይ ሓፍታ ሄቨን ስልኪ ከዓ 0955 98 94 57 ደዊልኩም ክተፋልጡና ተስፋ ንገብር። የቐንየልና።
የተከበራችሁ የእዮሃ ሚዲያ ቤተሰቦቻችን፣ ከማህሌት ቤተሰቦች ጋር ያደረግነው ቆይታ ያያችሁትን ይመስል ነበረ። ማህሌትን ያያችኋት ወይም ስለሷ የሰማችሁ ስክሪኑ ላይ በምታዩት አድራሻ ለቤተሰቦቿ በመደወል እንድታሳውቁ በትህትና እንጠይቃችኋለን። ስለምታደርጉት ቀና ትብብር ከልብ እናመሰግናለን። ሰላም ሁኑ።